ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ጡረተኛዋ እናት ከሌሊቱ በ9 ሰዓት ከ45 ተገኝተው በእንባ አራጩ። ወይዘሮ አስናቀች መኮንን ለ30 ዓመታት የባንክ ሰራተኛ ሆነው ኖረው አሁን ጡረታ ላይ ይገኛሉ። ዕድሜ ልካቸውን ለፍተው ያፈሩትን ባለ አንድ ክፍል ኮንዶሚኒየም ቤትና የጣት ቀለበታቸውን ለመቄዶንያ ሰጡ። ያስተላለፉት መልእክት እንባ በእንባ የሚያደርግ ነበር። ይህ ከሆነ ካፍታ በኋላ አቶ ዮሴፍ የተባሉ የካናዳ ካልጋሪ ነዋሪ ደውለው ቀለበታቸውን መልሱላቸው፣ እኔ የቀለበቱን ዋጋ አሁኑኑ ከፍላለሁ አለ። ስጦታውን ያበረከቱት እናት ተመልሰው እንዲመጡ ከተደረገ በኋላ ሁኔታው ሲነገራቸው እኔ አንድ ጊዜ ሰጥቻለሁ፣ መልሼ አልወስደውም፣ ባይሆን ቀለበቱ ተጫርቶ ተጨማሪ ገቢ ይሰብሰብበት ሲሉ ምላሻቸውን ሰጥተዋል። እንዴት ያለ መባረክ ነው በማለት ያሬድ ሹመቴ ጽፎታል። በተያያዘ ዜናም የካቲት 1 ቀን የመቄዶንያ የገቢ ማሰባሰቢያ 101 ሚሊዮን ብር ደረሰ። በሚያስደንቅ ፍጥነት እየተከናወነ የሚገኘው የመቄዶንያ የገቢ ማሰባሰቢያ 101 ሚሊዮን ብር በ Zelle ና በ Cash App የገንዘብ ማስተላለፊያ 275,000 ዶላር፣ በ GoFundMe ደግሞ 111,000 ዶላር በላይ የተሰበሰበ ሲሆን መርሃ ግብሩ በርካታ ልብ የሚነኩ ስጦታዎች እየተደረገ ነው። ተወዳጁ አርቲስት እጽዮት አበበ መሪነት የተያዘው የወይዘሮ አስናቀች መኮንን የቀለበት challenge እንደቀጠለ ነው። ያስጀመረን ያስጨርሰናል። የቀጥታ ስርጭቱ እንደቀጠለ ይገኛል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።